ሰው አስገባ። ወንድሞቼ ዘመዶቼ፣ አሁን ደግሞ ወደ ፒተር በላይነህ እንሄዳለን። ፒተር በላይነህ በ1900 እንደ ኢትዮጵያን calendar አቆጣጠር አሜሪካ ከገባ ጀምሮ፣ እነሆ ወያኔ መቀሌ ከገባች ጀምሮ ብልጥግናን በሰፊው የሚቃወም፣ በብርሃኑ ጁላና እንዲሁም ሌሎች ባለስልጣናቶች ላይ እያላገጠ ብዙ ስራዎችን የሰራ ወንድማችን፣ እነሆ ለትግራይ ሕዝብ ድምጥ ሲሆን የነበረ ማዳመጫ ራስ ነው። አሁን ግን አዲስ አበባ ገባ ስሰማ ደነገጥኩኝ። ብቻዬን ቀረሁ ወይ ደብረ ጽዮን ብዬ ደወልኩለት። አንዳንድ ባንዳዎች ምንም ቢክዱንም እንደ ዘንድሮ ደብረ ጽዮን ሲነግረኝ ማለት ነው፣ እንደ ዘንድሮ ትግራይ ውስጥ ባንዳ አልፈላም አለኝ። በቃ የትግራይ ባንዳ እንደ ዘንድሮ ቁጥራቸው በርካታ አልነበረም። በ1913 አካባቢ ጣሊያን ኢትዮጵያን ስትወር እነሆ አንድ አንድ ባንዲያዎች ቢኖሩም ቁጥራቸው በርካታ አልነበረም፣ ሶስት አራት ነበሩ። በሁለተኛ ዙር ደግሞ እነሆ ደርግን ስንደመስሰው የትግራይ ባንዲያዎች ከ20 አያልፉም ነበረ። አሁን ግን በብልጽግና ጊዜ ግን አላህ ወኪል፣ እሱን የሚያውቀው አላህ ነው። በኢትዮጵያ calendar አቆጣጠር ተ19 አይደለም፣ ተ19 አይደለም፣ በኢትዮጵያ calendar አቆጣጠር በ2013፣ 14፣ 15፣ 16 እስከ 17 ጊዜ እነሆ የትግራይ ባንዲያዎች 50,000 ሞልተዋል እየተባለ ይጠረጠራል። አብይ አህመድ ግን ምን አስቀምሷቸው ነው? ብሬ ያመጣሽው ጉድ፣ ነይ ብሬ፣ ነይ ብሬ፣ የትግራይ ባንዲያዎች። እኔ እኮ የሚያሳዝነኝ ነገር የትግራይ ባንዲያዎች ሆዲያቸውንና ውስኪ ብቻ ነው የሚፈልጉት። ከዛ ደግሞ ሴት ይወዳሉ። ሴት በጣም ነው የሚወዱት። እነዚህ ሶስት ነገሮች ከቀረበላቸው በቃ ህዝባቸውን በአደባባይ ሽጠው እነሆ ለነፃነታቸው ሲታገል የነበረውን TDF አሸባሪ ነው ከመሆኒ ከተማ። የትግራይ ባንዳ እኮ ይለያሉ፣ ልዩ ናቸው። የአማራው ባንዳ ደግሞ በቃ ቁርጥ ይቅረብለት፣ ቁርጥ ይቅረብለት፣ የሆነች የሆነች ነገር ይደረግለት፣ መኪና እንዲያ እንዲህ በቃ ይሄ ነው። የኦሮሞ ባንዲያው ደግሞ እንደምታውቁት ነው። ትልቅ የእርሻ መሬት አሊ ሁለት ጠንድ በሬና የሚታለቡ ስምንት ላሞችን ታገኘ፣ በቃ መስሚያው ጥጥ ነው። አሁን ፒተር በላይነህ እንዴት አዲስ አበባ ገባ በዚህ ሰዓት ቀውጢ በተፈጠረበት ጊዜ ነው? የዲት ነው። እኔ እኮ በፒተር በላይነህ ሰሞኑን ጠፋ ጠፋ ሲል እኮ ግራ ገብቶኝ ነበር። እናንተ ሰዎች፣ እናንተ የትግራይ ባንዲያ ቦታ ታለ እዩልኝ። ችግሩ እኔ በዶላር እንጂ በብር አልቀበልም። እዩልኝ፣ እዩልኝ። ምን ነክታችሁን የተካዳችሁት? የትግራይ ፖለቲካ እኮ እጄ ላይ እኮ ነው ብትን ያለብኝ እኮ፣ ጠፋብኝ እኮ። ደብረ ጽዮንም እኮ ደነገጠ እኮ፣ በዚህ ደረጃ ባንዲያ አይተናናቅም አለ እኮ። ወላሂ ፒተር በላይነህ አዲስ አበባ ገባ። ሆራ አስቡት። የከረመው ፍቅር ወንድሜዋ አለሜዋ ከፍ በል፣ እደግ ተመንደግ፣ ውለድ ተዋለድ፣ ልጆች ይደጉ፣ ሀገር ይምሩ፣ ይመራመሩ። አዎ አባቴዋ ደገምከኝ። እሰይ ልልልልል። እና ወገኖቼ የትግራይ ባንዲያዎች ምን እየቀመሱ ነው? ህብልጥግ ኧረ መስዬ ፒተር በላይነህ ከሃዴ ካዴን እኮ ወላሂ ላዚም። ኧረ ጌታቸው እንዲህ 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 እኔም ይሄን ነገር ልቀላቀል እንዲህ ልካድ እንዲህ እኔ እኮ አሁን እኮ ጫፍ ላይ ያለው ሰው እኮ ነኝ። ህዝቤን እንደ ህዝብ ክጄ እኔ እንዲሁ እንዲህ ብክድ ብክድ እንዲሁ ወላሂ ብልጥግናን አልቀላቀልም። አማራ ፋኖን እቀላቀላታለሁኝ። ወይ አስመራ ገብቼ ኢሳያስ ጎን ቆማለሁ እንጂ ታብይ አህመድ ጋር ኧረ እንጂ ምናችሁ ነው? አሳራችንን እኮ አብልቶናል። ህወሓት የሞተ አህያ ነው። ሂዲዲዲዲ አትለኝም ወላሂ በል እስቲ። ኧረ የከረመው ፍቅር ወንድሜዋ፣ ኧረ አላህ ይስጥህ አቦ፣ አንበሸበሽከኝ እኮ። ኑርህን በሻበሽ ዓለምህ ይብራ እናቴዋ፣ ድምቀቱን ይለፍልህ። የትግራይ ባንዲያዎችን አላህ ያጠፋቸው። የበሉት ገንዘብ ጠቅማጥ ይሁንባቸው። የሞተላቸውን መስዋዕት የከፈላላቸውን ህዝብ ክዴው እዚህ የደረሱ ወንድሞቻችን አላህ አይናቸው ያጥፋው፣ እግራቸውን ቄጤማ ያድርገው፣ በየሄዱበት ፈሳቸው ያምልጣቸው፣ ፈሳቸው ደግሞ በጣም የሚሸት ያድርገው። ሰውፍ ሸተታችሁን ገማችሁን ራቁ ይበላቸው። ያ ረቢ አልሐምዱሊላ። ጫማቸው ይግማ፣ ጫማቸው ገብቶ ጫማችንን ሳናወልቅ አልጋ ላይ እንተኛለን ይበሉ። ያ ረቢ። እኔማ ጫማዬን ሳላወልቅ ነው የምተኛ ያለው ልጅ ትዝ አለኝ። እና ወገኖቼ እነዚህ የትግራይ ባንዲያ ቁጥራቸው እየጨመረ ነው። እኔን ስጋት ውስጥ አስገብቶኛል። ወላሂ ነው የምላችሁ። ከጦር አመራር ጀምሮ ሰው ይክዳል። ከጦር አመራር ጀምሮ ከአክቲቪስት፣ ከባለስልጣን፣ ከገጣሚና ከደራሲ ጀምሮ አሁን ፒተር በላይነህ እንዲው በየትኛው ስሌትና ሂሳብ ነው የካዲው? ደግሞ እኮ በጣም ነው የሚመቸኝ። ፎጋሪ እኮ ነው ፒተር በላይነህ፣ ወላሂ ፎጋሪ ነው። ሳር ጅቦ እያለች 35 level ያላት ወይ እናቴዋ ደግነሽ፣ እንኳን በሰላም መጣሽ። እዚህ ያደረሰሽ ፈጣሪ ይመስገን። 35 ምን አረገ ፒተር? ካዴን እኮ ወላሂ ካዴን እኮ ፒተር በላይነህ አዲስ አበባ ገባ። ባንቺዬ ባንቺዬ ተካዴን ታክቲቪስት ጀምረው ከ TikToker ጀምረው እነ ጓራያ እነ ወድራያ እነ ፒተር በላይነህ፣ ኧረ ስንቱን ስንቱን እንቁጠር። ጀማል የሚባለው ልጅ ራሱ ኣጆኻ በሎ ናይ ትግራይ ሰራዊት፣ ኣጆኻ በሎ ናይ ትግራይ ሰራዊት እንዳላሉ እንዳልዘገቡ ሚኪዬ ወጣ ይተካ ሚኪ ወንድምየዋ እናላችሁ ዘመዶቼ፣ my blessing, my everything። እንዴት አድርጎ አብይ አህመድ እያስካዲያቸው እንዲሆነ ጥበቡን ቢነግረን ይሄ ሰውዬ እኮ የሚቻልም አይደል። ለአሸንዳ ነው ሀገር የገባው። ወላሂ በይ እኮ ፒተር በላይነህ እንደዛ የተሳደበ አብይ አህመድን የኢትዮጵያ መከላከያ ሰራዊትን በዛ ደረጃ አብጠልጥሎ አሁን ለአሸንዳ በአዲስ አበባ አድርጎ ገባ። ማን ያምናል? ነው አብይ አህመድ ናይና እያልሽ ነው ባቋራጩ። እኔ ይሄ ፖለቲካ እየገባኝ አይደለም። እናቴ ነው የምላችሁ። የትግራይ አክቲቪስቶች አዲስ አበባ ላይ እንደፈለጉ እሽኮለል የሚሉት ነገር አብይ አህመድ ትግሬ ነው እንዴ? ወረሞ አይደለም? እኔ እኮ መጀመሪያ የምጠረጥረው ነበር። ሞጣ ቀራኒዮ ሆን ብሎ TPLF ያመጣብን አጋንንት አብይ አህመድ ነው ሲሉ እኔ ዝም እኔ ላሽ አልኩኝ።
ብልጽግናን ይቀላቀላል። ዘመነም ኧረ አማራ ክልል እንኳን እስካሁን የተቀላቀለ እኔ እነዚህ ብልጥግና ምን እያስዋጣቸው ነው? ጅቦ ግን እኔን ረሳኝ። እንዴት ረሳሻለሁ? ሳራዬ፣ ሳራ ጣሊያንሽ አንቺ 35 level ገብተሽ እንዴት ረሳሻለሁ? ማማዬ level ኣቸው ከፍ ያሉ ሰዎችን እኮ ሁላቸውን ነው የማስታውሳቸው። አረሳቸውም አረሳቸውም። አለም የዋ ድንቅዋዬ
ወዲያናናናና ወዲያናናናና የእኛ ነገር አክትሟል መሰለኝ በቃ። ኧረ ጂጂዬ ጂጂ ዘበልዎ አንቺም ክደሻል ሰምቻለሁ ዘንድሮ። ጂጂ ዘበልዎ ሀይላሎ ጂጂ ዋዘበሎ ጂጂ። አሁን ጂጂን በጦርነቱ ጊዜ ታቋታላችሁ። ስለ ትግራይ ህዝብ መቀነቷን አስራ እግዚአብሔርን 24 ሰዓት ስለ ህዝቧ። አሁንማ ምን እንደነካት አላቅም። የጌታቸውና የጻድቃን አላማን አስፈጥማለሁ ብላ እነሆ ወረመች። ጂጂ ዘበኑ ትስቂያለሽ። ጂጂ ሚስጥር ካለ ለምንድን ነው በውስጥ መስመር የማትነግሪኝ? አየር ላይ እንዲያልቀር። ጂጂ የበዓረይ ኣይ ኣሕዋት እንዲና፣ ኣይ ቤተሰብ እንዲና፣ ጸገም ኣሎ ሹክ በላዮ፣ ንገራዮ፣ ሓሳብና ንቕይራዮ፣ ግልብጥብጥ ንብላዮ። TPLF አሁን እኔ ለትግራይ ህዝብ የሚጠቅመውም የሚያድነውም እንሆ TPLF ነው። አንዴ አንዴ ማለት ነው እንዴ TPLF ምንም አቅም ይጣ፣ ምንም ባንዲያዎች ይብዙበት፣ ምንም ይክሰር፣ እናቴን TPLF ሲባል ብዙ ኢትዮጵያውያን ስለሚደነግጡ ደስ ይለኛል። በቃ አሁን ስምረት የተባለችውን የነ ጻድቃን ፓርቲ እኔ ሴት ልጅ መስላ ነው ኮረዳ ናት የምትመስለኝ። ሳምራዊት ብሎ ፓርቲ ማቋቋም አብይ አህመድ፣ አብይ አህመድ ደደብ ነው፣ አልተማረም፣ ሰባተኛ ክፍል ነው ያቋረጥ ነው እያልን እንዳልጨፈርንበት፣ ዘጋቢ ዶክመንተሪ እንዳልሰራንበት። ጻድቃን ማለት እኮ በፖለቲካ ሳይንስ በጦር ቴክኖሎጂ የተመረቀ፣ ጌታቸው ረዳ ማለት ፖለቲካ ሳይንሱን ያጠና፣ ህዝባዊ ግንኙነቱን ጥሩ አድርጎ የሚሰራ ዲግሪና ዲፕሎማ ያለው እያለን ፊሽካችንን እንዳልነፋን በሰባተኛ ክፍል። አይ እኔ አሁን አብይ አህመድ አልተማረም የሚለውን ነገር እየተቀበልኩ አይደለም። እነ ጻድቃንንና እነ ጌታቸውን ሳሞራንና አርከበ ቁባይን እንደ እንዝርት እየፈተላቸው ተሆነ ትንሽ ያስጠረጥራል። ይሄ ሰው ተምሯል። ጂቦ ቡራ ተያዘ። አዎ፣ እኔ እኮ ሸክ እየበላው እኮ ነው። ጂጂ ዘበሮዋ ማሬዋ የሆነ ነገር ሾክ ንገሪኝ። ሽግር ካለ ሽግር አለ ጅዋ ሓወይ በይኝ። አንቺ መቼም ጥብቅ ግንኙነት አለሽ።
እውነት ነው እንዴ? አስጎብተውታል፣ አስጎብተውታል። ቡራማ ጠፋች እኮ፣ በቁጥጥር ስር አዋሏት እኮ። እኔ ናይ ትግራይ ፖለቲካ እኮ ጠፋብኝ እኮ። መንታ መንገድ ላይ እኮ ነው የቆምኩት። ወደዚህ ልሂድ፣ ወደዚህ ልሂድ፣ ዝም ብዬ መሀል ላይ ጠጠው ብዬ ቀርቻለሁ እኮ። አክሱም እኮ ነው የሆንኩት እኮ፣ ግትር ብዬ ቁጭ።
አንዳንዴ ዝም ብዬ ሕስብ ሳረገው፣ ማነ ቤንጃምዬ፣ ዝም ብዬ ሕስብ ሳረገው
ናይ ኤርትራ ግንኙነት፣ ናይ ዓፋር ግንኙነት፣ ናይ ኣምሓራ ግንኙነት፣ ዋ ይሄ ከሆነማ ኣብይ ኣሕመድ ጨርሷል፣ አልቋል እላለሁኝ።
ከዛ ደግሞ ዘወር ብዬ ናይ ትግራይ ህዝቢ ሳየው ደግሞ ፍርቂ ለፍርቂ ግምዕ ብሎ ክሕድ አድርጎ ከአብይ አሕመድ ጠጠው ሲል እንዲ ይሄ ደግሞ ትንሽ ጥርጣሬ ያድርብኛል። መንታ መንገድ ላይ ቆሜ አሁን ለዚህ ልሳደብ ለዚህ ልደግፍ ለየት ይሻለኛል ብዬ ዘወር ዘወር እያልኩ ነው። እነ ጁጁ ዘበሎ እና ፒተር በላይነህን ሳያቸው አዲስ አበባ ደርሶ እየተሞላለዙ ነው። አገር ገብቼ እኔማ ቆይ
ለእንደምንም ልሂድ እንዴ ለአብይ ይቅርታ አልጠይቀው እንዴ?
በቀደም ለታ ጌታቸው ደውሎልኝ የትግራይ ፖለቲካ ምንድን ነው አልኩት። አንት ፋራ፣ አራዳ ማለት ይዞ መገኘት ነው አለኝ።
የምታስይዙኝ ነገር ታለ ልምጣ እንዴ፣ ልምጣ እንዴ? እናንተ የትግራይ ባንዳዎች፣ አረ ባንዳ አይደላችሁ እናንተ። አሁን ምንድን ነው የሚሻለኝ? ጂጂ ዘወለው ለሐሳቤ እኮ ጠጠው አለ እኮ። ናዛ ትሐሻካ፣ ናዛ ትሐሸካ፣ ናደብረጽዮን ተኸተላዮ፣ ንጻድቃን ተከተላዮ። በቃ ጠጠው መሀል ላይ ድራማ እየሰሩብን ነው እንዴ? እኔ እኮ አላምናቸውም እኮ፣ አላምናቸውም። ዝም ብሎ ሙድ እያዙብን እኮ ነው መሰለኝ። አብይ አሕመድ የኛ ይሆናል እንዲህ ብዬ አስባለሁ። አንዳንዴ በእንቅልፌ ደግሞ አማትባለሁ። ወደ ግራ ሶስቴ ቱ ቱ እላለሁ። ጂጂ ዘበሎዬ አትሳቂ፣ አትሳቂ ማዕሬ፣ እውነቴ እኮ ነው የኔ ቆንጆ። እንዴ ጂጂክያ ገባች። ጂጂክያ ማዕሬ፣ ውይ ሰሞኑ ደስ ብሎሻል። በቃ በዚህ ልጅ የተነሳ አይደል ጂጂዬ? እኔ አንቺ ፖለቲካ ይሻለኛል እንዴ ጂጂዬ? ጂጂዬ የትግራይ ፖለቲካ እኮ ሕንፍሽፍሽ ሆነ እኮ በቃ። ቂጥ የለው፣ ጅራት የለው፣ አንገት የለው፣ ዝም ብሎ ኳስ እኮ ነው የሆነብን። ኳስ። አብይ አሕመድ ይጠልዛታል፣ ደብረ ጽዮን ይሾታታል። ዋይ ጦርነት ይጀመራል፣ ጦርነት ይጀመራል። Suspense አረግን፣ እስካሁን አልተጀመረም። ቢጀመር እንኳን ሓደው ይፈልይ ነበር እኮ፣ ግን አልተጀመረም። የሚጀምሩም አይመስለኝም። ሁለቱ ድክም ብሏቸዋል፣ ስልችት ብሏቸዋል። ህዝቡም ጥልት አድርጓቸዋል። ለአብይ የሚዋጋለት የለም። እኔ ግን ዝም ብዬ ሳስበው እናንተ ሰዎች የሆነ ይሄ ናይ TPLF እና ናይ ብልጽግና ግንኙነት ውስጥ ለውስጥ ሚስጥር፣ ናይ ኤርትራ ግንኙነት ይሄ ውስጥ ለውስጥ ሚስጥር እንደዚህ ብዬ ሕስብ ሳረገው አምሓራ ይሳ እላለሁ አንዳንዴ ብቻ። አሁን TPLF ግማሹ ግምዕ ብሎ፣ ግምዕ ማለት ክፍል ማለት ነው። ክፍል ብሎ ከብልጽግና ጋር ቆሟል። ተመልከቱ። ግማሹ ደግሞ ግምዕ ብሎ ከኤርትራ ጋር ሆኗል። ተመልከቱ። ከኦነግ ጋር ደግሞ ግንኙነት አላቸው። ትግራይ እኮ የ TPLF ግንኙነት እኮ ብዙሕ እኮ ነው። TPLF ጋር አሉ፣ ብልጽግና ጋር አሉ፣ የተለያየ። አማራ ሳስበው ደግሞ ጭንቅ ይለኛል። Target ኣቸው እሱ ነው እንዴ? ዝም ብዬ ሳስበው target ኣቸው ለአምሓራ ይመስለኛል። ምን አጥፍቶ ነው ግን እንደዚህ ደረጃ? ዋይ ዋይ፣ በጆከር የተነሳ ነው እንዴ እናንተ ሰዎች? ፒተር ነው እንዴ? አዎ ፒተር እኮ ነው። ካደ እኮ ፒተር። ፒተርማ ለብልጽግና ቀብል ብሎ አዲስ አበባ ሂድት ብሎ አብይ አሕመድ አንድ አለ ደግሞ የትግራይ፣ ቆይ ፎቶ ለጥፍላቸዋለሁ። ቆይ ቆይ ቆይ፣ አይ ልረጋጋ ልረጋጋ። ሰው እጅ ሻፍዶ ነበር። እሱንማ አልለጥፍም። ሀብታም ነው። ከብልጽግና ጋር የትግራይን የሚያገናኝ ቀይሬው ነበር። እስቲ ቆይ ቆይ፣ ባለመነጽር ቆይ ልቀይረው። ይሄ ሀብታም ነው አሉ። በቃ ግንኙነቱን በደንብ የሚሰራ በቃ ቁጭ ብሎ በቃ ሚሊዮነር ሚሊዮነር። አሁን አረብ ሀገር እኮ ተሰዶ መኖር እኮ ፋርነት እኮ ነው። ብር ያለው እኮ ኢትዮጵያ ውስጥ እኮ ነው። እናቴ ትሙት ሁሉ ነገር ያለው፣ ምላስ ያለው በተለይ። ብልጽግና ልቀላቀል እንዲህ የእናንተ ሰዎች ግን ማን አባቱ አዛዥ አናዛዥ የለኝም። እኔ ግልብጥ ካልኩት ግልብጥ ነው። ማን አባቱ ነው የሚነካኝ? ማን ነው እንዴ? እኔ ስታዩኝ ሌላ ሰው መስላችሁ አለ እንዴ? እኔ አያጅቦ ብልጽግና ሆነ ቢባል ማን አባቱ ነው ትንፍስ ብሎ የሚናገረኝ? ማን አባቱ ወንድ ነው እኔ የሚናገረው? ከፍሎኛል፣ አብልቶኛል፣ አጠጥቶኛል፣ የቤት ኪራይ ከፍሎልኛል። ልናትህ ነው። እቺ ጠጋ ጠጋ ለብር ለመቀበል ነው። ዜድዋ እውነቴ እኮ ነው።
ከልካይ የለኝም እኮ እኔ። ጆከር ቢሆን እንኳን ያስተፉታል። የበላህ አትፋ፣ gift አምጣ፣ አንበሳ ይመልስ፣ አንበሳ ይመልስ እያሉ ጭንቅንቅ ያደረጉት ነው። ሰዎች ጭንቅላትን በብር ከገዙት አለቀልህ። መመለሻ የለህም፣ መመለሻ የለህም። አላማቸው ካላስፈጸምክላቸው ብር የመልስ ብሎ ጉሮሮህ ላይ ጠጣው ነው የሚሉት። እኔ ግን ትግራይ ስደግፍ የነበረው በባዶ ሆዴ ነው። መዳም ቤት ቁጭ ብዬ መዓንጣዬን እስር አድርጌ እውነት ናይ በሐቀይ። አሁን ብልጽግና በሆን አንድ ትግራዊ ተነስቶ ይናገረኛል እገባለት እንዴ እንዴ ዲኤንኤ እንዴት ነሽ አባቴ? ዲኤንኤ አራዳ ልጅ ምርጥዬ ሰውዬ peace ነሽ። ሰሞኑ የእግር መንገድ ጀምሬያለሁ። እደውልልሻለሁ አባቴ። ልክ እንደ አንቺ መንፈሳዊ ሰው ሆኛለሁ። ባዶ እግሬን ሁሉም በአረብ አገር አስፓልቲ በባዶ እግሬ እንዴ ሙባረክ።